ይጎዳል ያመነምናል ያደላል ህመም ከሰው።
ወይኔ ወይኔ ጉዴ! አስገባው፣ ሻንጣውን አስገባው፣ አስገባው፣ አስገባው። ቢኒ ቢኒ።
ዩቲዩብ ቤተሰቦቼ፣ ዛሬም በአዳዲስ ቪዲዮ ለእናንተ ይሆናል ብዬ ሰብሰብ ሰብሰብ አድርጌ ቅመሜን ጨመር አድርጌ ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮን እያያችሁ ዘና ፈታ በሉ። ለዚህ ቤተሰብ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የምንለቀው ቪዲዮ ደግሞ ቶሎ ቶሎ እንዲደርሱት የደውል ምልክቷን ነካ አድርገው ይቀላቀሉን። አሁን ወደ ቪዲዮ ጋበዝናችሁ። ቀዳሚ ወዳረግነው ቪዲዮ እንለፍ። ያው እንደሚታወቀው ሰሞኑን social media ው ላይ ግርግር ነበር፣ ዩቲዩብም ቲክቶክም ላይ ረሙና ዋንትያ ምን ተፈጠረ? እስቲ ያሉትን ቪዲዮዎች ሰብሰብ አድርጌ ለእናንተ ይዤላችሁ መጥቻለሁ። እናንተም ይሁንና ሀሳብ አስተያየታችሁን comment ላይ አስቀምጡልን። ወደ ቪዲዮ።
Like ማለት like እምቢ እንደማትይኝ አውቃለሁ። ገባሽ? እሺ እንደምትይኝ።
ኧረ ጠይቀኝ፣ ቶሎ ጠይቀኝ። እኔ እኮ ምን እንደሆነ ግራ ገባኝ።
በእርግጠኝነት እሺ ትለኛለሽ ብዬ ተስፋ አደርጋለሁ። ቤተሰቦቼ።
እርግጠኛ ሆኖ እሺ ትለኛለች።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ፣ ጨነቀኝ ጠበ
የፍቅር መቤት ጓዴ፣ የትዳር የልቤ ሰው፣ የአንተን እንጃ በኔ ስበኩል ስታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው፣ ጭንቄን የሚያውቅልኝ ሀሳብ የማውሰው፣ ርቀኸኝ ምን ልሁን ሳይህ ማረካ፣ እንዲህ ነው የኔ ልብ።
ለነገሩ ሞኒካንም ሰራተኛዋንም ይዛ ከመጣች፣ የምትመጣ ከሆነ
ብቻ ግን
እኛ እንንከባከባታለን ሞኒካን ምናምን እንደ ልጃችን አድርገን።
ምን ምትል ይመስላል አንተ?
እኔ እንጃ፣ እኔ ውስጤ አፋፍ ነው የምልህ፣ እሺ ምትል አይመስለኝም። ግን ደግሞ እናንተ አነጋገር ይወስኗል ብዬ አስባለሁ። ካሳመንካት ምናልባት፣ ግን እኔ እንጃ።
አይ ሀሳቡ እኮ ትክክል ነው። I think ሀሳቤ like ቤታችን ተራርቋል፣ ገባ ስትሄድ እሷም ታውቃለህ መለየት ይደብራታል፣ እኛም መለየት ይደብረናል ምናምን። ከዚህ ሁሉ just አብረን እየኖረን ስራችን እየሰራን ገብታችኋል ቤተሰቦች ፈታ እንላለን ብዬ አሰብኩኝ። So አሁን ዋንቲያን ደውዬላታለሁ፣ እየመጣች ነው። ስትመጣ ይህን ጥያቄ ያቀርብላታለሁ። በእርግጠኝነት ዋንቲያ ይህን ሀሳብ እሺ እንደምትለኝ ተስፋ አድርጋለሁ። ደግሞ እሺ ትለኛለች። እና ቤተሰቦቼ አሁን ዋን ስመጣ ያለውን ነገር እናያለን። ያው ባለፈው በለቀኩት ቪዲዮ ደግሞ ብዙ ቤተሰቦቼ ቲክቶክ ላይም በብዙ social media ላይ እያሰራጩት ነበረ። ያው እነሱ ያሰቡበት መንገድ እና እኔ ያሰብኩበት መንገድ አላ እንትን አይደለማ።
እኔም እዚህ በአካል ስላለው ነገሩ
አንድ አይነት እንደምታስቡት አይደለም ጉዳዩ። በጣም ብዙዎቻችሁ share ስታደርጉልኝ ነበር። ብዙ ብዙ ነገር ተፈጥሮና
ተቆርጦ የተለቀቁ ናቸው እንጂ ሙሉ ቪዲዮ ላይ እኔም አለው።
ጉዳዩን
ያን ከኔ ውጭ አግኝታትም አታውቅም። እኩል ነው።
እናንተ የምታስቡበት መንገድና እኔ የማስብበት መንገድ አንድ አይደለም እና እንዳሰባችሁት አይደለም ማለት ነው።
ያው እንግዲህ ቪዲዮውን እንዳያችሁት ነው። መጨረሻ ላይ ረሙ የራሱን ሀሳብ ሰጥቷል። እናንተ እንዳሰባችሁት አይደለም ብሏል። እንግዲህ የተገናኙበትን መንገድ ትንሽ ለማብራራት ሞክሯል። እንግዲህ ሌላውን የቀረውን እነሱና እነሱ ብቻ ናቸው የሚያውቁት። አሁን ደግሞ ወደ ሁለተኛው ቪዲዮአችን እንለፍ።
እቺ ጀለስ አሁን በሳለችው ስዕል በጣም ከባድ ችግር ውስጥ የምገባ ይመስለኛል።
በየግለሰቡ ቤት ይኖራል ተብሎ ቢነገር
ኧረ ስዕል በቃ ጥበብ ጠርተዋለች ነው የሚባለው። እኔ ከስዕሉ በላይ የምጋብዛችሁ በቃ የልጁን comment section ነው።
እምብዛም ለማመን ያስቸግር ይሆናል። ነገር ግን ይሆናል።
ሄዳችሁ check አድርጉት። በቃ ትስቃላችሁ ነው የምላችሁ።
በየቤቱ
እንግዲህ አሁን ትንሽ መስመር እየሳተ ያለ ይመስለኛል። ብዙዎችን እየሳለ ነበር። አሁን ደግሞ ማንን እንደሳለ እንግዲህ ተመልክተናል።
እንግዲህ ራሱ አውቆበት ስለገባ ራሱ ይወጣው ብለናል። እኛ ወደ ቀዳሚ ቪዲዮ አልፈናል። ደግሞ እስቲ እዩ ጩፋን ይዤላችሁ መጥቻለሁ። ያው እዩ ጩፋን ይዤላችሁ የመጣሁት በእሱ ሀሳብ አስተያየት ለመስጠት ሳይሆን ዝም ብላችሁ እስቲ መነጽሩ ላይ ምን አለ?
ከሰማይ በታች ከምድር በላይ እንደ እግዚአብሔር ሞገስ ያለ የሰውን ልጅ የሚያስከብር ነገር እኔ በዘመኔ አላየሁም። ሞገስ ግን ምን አይነት ነገር ነው? የሚከለክል ምልክት እያለ ጥሰህ እንድታልፍ ያስችላል። የእግዚአብሔር ሞገስ በአንተ ላይ shine ማድረግ ሲጀምር ጠላት ሻንጣ ይዞ ይሸኛል። እሱ ብቻ አይደለም፣ ለመምታት ተዘጋጅቶ መንገድ ላይ ቆሞ የሚጠብቅ ጠላት ዱላውን አንስቶ እንካ ለምርኩዝነት ተጠቀም ብሎ ትምህርት አይሰጥም። ሞገስ የሚሰጠውን ቦታ ገንዘብ አይሰጥም። የእግዚአብሔር ሞገስ የሚሰጠውን ቦታ በእውቀት አታገኝም። የእግዚአብሔር ሞገስ የሚሰጠውን ቦታ ከጥሩ ቤተሰብ በመወለድ አታገኝም። የእግዚአብሔር ሞገስ የሚሰጠውን ቦታ ማግኘት የምችለው በእግዚአብሔር ሞገስና ሞገስ ብቻ ነው። እግዚአብሔር ሞገሱን እንዳጠገበው አይነት ድንቅ ሰው በምድር የለም። የእግዚአብሔር ሞገስ ሕጎችን ይቀይራል። የእግዚአብሔር ሞገስ የሚከለክል ምልክት እያለ ጥሰህ እንድታልፍ ያስችልሃል። ከእግዚአብሔር ሞገስን የተቀበለ ሰው ያለምንም ቅድመ ሁኔታ ከፊት ይሰለፋል። አንድ በረከት ልባርካችሁ። እግዚአብሔር በዘመናችሁ ሁሉ ሞገስን ይስጣችሁ። ከገንዘብ በላይ፣ ከእውቀት በላይ፣ ከሹመት በላይ፣ ከስልጣን በላይ የእግዚአብሔርን ሞገስ ጠይቁ። ሞገስ ስለ ሮጣችሁ አታገኙ። ሞገስ ስለተጣበባችሁም አታገኙ። ሞገስ ከሞገስ አምላክ ነው የሚሰጣችሁ። እግዚአብሔር ሞገስ የሰጠው ሰው ሁል ጊዜ አጠያያቂ ሆኖ ይኖራል።
ያው መነጽሩ ላይ ሁለቱም በኩል በዚህም በዚህም ካሜራ አለ፣ አይታችኋል። ካሜራ አለ። ለቴክኖሎጂ ቅርብ ስለሆነ እንግዲህ በውድም ነው የሚገዛው ካሜራው። መነጽሩ ባለ ካሜራ ነው ብለነዋል፣ አልፈነዋል። ይሄ ሜሮኒካ፣ ኦ ሜሮኒካ፣ ሜሮኒካ አምስት ጊዜ surgery አድርጌያለሁ እያለችን ነው። እስቲ ምንድን ነው surgery ው? ምንድን ነው የተደረገው? ምንን ይመለከታል? ለእናንተ ብለነዋል። ቪዲዮውን ተመልከቱት።
ከአምስት ጊዜ በላይ surgery አድርጌያለሁ። በተለይ መጨረሻው በቃ ሞት ፈርሜ 80% ብሞት ኃላፊነቱን ወስዳለሁ ብዬ የግል ሆስፒታል ነበረ የሄድኩትኝና faint ሰርቼ ነበረ።
ምንድን ነበር ያመመሽ? ይታወቃል?
የመጨረሻው እዚህ ጋር ነው፣ ቶንሲል ነበረ እና የመጨረሻው stage ላይ ነበርኩ።
እሱ ወደ ልብ ነገር ሄደ ወይስ?
No፣ አይ፣ ዘጋ፣ እብጠቱ ዘጋ እና የካቲት ሆስፒታል ነበር refer ተጻፈልኝ። ዶክተሩ እንዳጋጣሚ flight ነበረው እና እንዳጋጣሚ ሲያየኝ ደነገጠ። እንዴት እስካሁን ድረስ በህይወት መቆየቷ ራሱ ብሎ በጣም ነበር የገረመው። Flight ኡን ሰርዞ surgery ሰራኝ። ግን እርግጠኛ አልነበሩም እንደምሞት ነበረ የሚታወቀውና 3 አመት ሙሉ ደግሞ ከሱ ውጪ እንቅልፍ አልተኛም፣ ምግብ አልበላም። በቃ አባቴ በተለይ ዳዊት እየደገመ ነበረ ሌሊቱ ስለማይነጋልኝ ማለት ነው።
ልጁ አንቺ እንዲሻልሽ።
ሌሊት እንቅልፍ አልተኛም፣ እያለቀስኩ መቀመጥ አልችልም፣ መቆም አልችልም። ህመሙን መናገር አልፈልግም ግን
አይዞሽ። ስለዚህ በእንደዚህ አይነት አስቸጋሪ ህይወት ውስጥ ያለፈችዋ ቬሮኒካ ልትቀብጥ አትችልም።
አልችልም።
የሚገርም ከባድ surgery ን ያደረገችው፣ እንኳን እግዚአብሔር ረዳት፣ እንኳን አገዛት። ወደ ቀጣይ ቪዲዮ አልፈናል። አሁንም ተከተሉ። በጣም የሚገርም ጥያቄ ነው። ይሄንን ጥያቄ አዳምጡትና እስቲ የልጁ መልስ እንየው።
ሻርሙጣ ነው የሚሆነው።
ሰላም ወንድሜ።
ሰላም ነው።
እንዴት ነህ? አለን። አንድ ጥያቄ ጠይቃለሁ። በቀን የምታገኘውን ገቢ እኔ እሰጥሃለሁ።
እስኪ እሺ።
አንድ አውራ ዶሮ ከኢትዮጵያና ከኤርትራ መካከል ላይ እንቁላል ጣለ። እንቁላሉ የኢትዮጵያ ነው የሚሆነው ወይስ የኤርትራ?
ከመሀል ላይ ከጣሉማ ሻርሙጣ ነው የሚሆነው። ወይ ዲቃላ ወይ ሻርሙጣ ነው የሚሆነው።
ሞክር፣ አንድ እድል ሞክር።
ያው ዲቃላ ነው የሚሆነው።
ዲቃላ?
አዎ።
ሻርሙጣ ወይ ዲቃላ?
ወይ ሻርሙጣ ወይ ዲቃላ ነው የሚሆነው። ከሁለቱም መሀል ስለሆነ ከሁለቱ መሀል ስለሆነ ወይ ዲቃላ ወይ ሸረምጣ ነው የሚሆነው።
ኧረ አላገኘውም ግን።
ኧረ ከዛ ውጭ ማን ነው? ከዛ ውጭ እስኪ ጠይቀኝ። ከዛ
አይ ያው መልሱን አላገኘም። እኔ ግን ያው ላበረታታ ስለ እንድጠይቅም ስለ ፈቃደኛ ስለሆንክ 200 ብር ልስጥ። ጥያቄውን ግን አላገኘም።
እሺ በቃ አመሰግናለሁ። እሺ አሜን አሜን።
መልካም ቀን ይሁንልህ።
ለሁላችን።
እንግዲህ ይሄ መልስ ብዙ ጊዜ ጠይቄ ያለው መልሱን ልጁም አላገኘም። እናንተ እስቲ በ comment ሞክሩ።
እንዳያችሁት ነው እንግዲህ መልሱን አስቀምጦታል። እንግዲህ ምን ሊል እንደፈለገ አልገባንም። ጥያቄው ሌላ ነው፣ መልሱ ሌላ ነው። እስቲ አሁንም ወደ ሌላው ቪዲዮ እንለፍ። መልከኛው በሚል ቲክቶክ account ኡ የምናውቀው ሸበላው እንግዲህ መጥቷል። እኛም ይዘነው ብቅ ብለናል። እስቲ ትንሽ ስልጠና ያስፈልገዋል ወይስ በዚሁ ይቀጥል? ያለኔ ቆንጆ የለም እያለ ነው። ተመልከቱና እስቲ የራሳችሁን ግምት አስቀምጡ። ወደ ቪዲዮ።
ይወዱሃል ያዩ ሴቶች ሁሉ ሲከተሉ ቀኑን እየዋሉ እኔስ ፈራሁ እንጃ ልቤ ዘጋ ሲከተሉ ከቆላ እስከ ደጋ ውበቱ ስንቱን የኔ ጀግና ሁሉን
እንግዲህ ትንሽ ባይሆን በሚሌ ትንሽ ስልጠና ብትሰጡት እቺንም ጺሙን ቢቀንሳት እስቲ እንግዲህ ወደ እናንተ ብትወስዱትና የሆነ የሆነ ስልጠና ብትሰጡት። ድፍረቱን ግን ሳላደንቅ ማለፍ አልፈልግም። ይመች። ወደ ቀጣይ ቪዲዮ አልፈናል። እንግዲህ በቀጣይ ቪዲዮ ምን ልሁንልሽ ምን ትሆኝልኝ የሚለው ደዋይ ያው በስልክ የሚጀነጅነው ልጅቱ ተገኝታለች። ልጅቱ መልስ እየሰጠች ነው። ያቺ የደወላላት ልጅ እቺ ነች ብለው ይዘውልን መጥተዋል። እስቲ ለእናንተም ላጋራችሁ ብዬ ነው። ቪዲዮውን እንመልከት።
እኔ ነኝ። አወቅሽኝ?
አዎ አውቄሃለሁ።
በጣም ምን የ2 ወር ኪራይ ልዝጋ? እንዴት በቃ ምንድን ነው አማራጯ?
ውህ እንዴት አግኝቼው ነው?
አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አወቅሽኝ አይደል?
አዎ አውቄሃለሁ። በባለፈም እህተሜ እመጣለሁ ብለህ በዚያው ቀረ።
ከመጣሁ አሁን ነገ ቅዳሜ መምጣት ስለምችል ነው።
ኧረ አንተ ደግሞ ሁልጊዜ ልማድህ አይደል? እመጣለሁ እመጣለሁ እያልክ አይደል የምትቀርበው? ነገ ትመጣለህ።
በቃ እመጣለሁ። ምን ልሁንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት።
ምን አባት ትሆን አማረህ ደግሞ አንተ ልጋጋ እዘጋዋለሁ።
ቀላል አይደለችም። መልሱን ሰጥተዋለች።
እንዲያውም
በመጨረሻው ይሄ ሊስትሮ ምን ይለናል? ምን ትምህርት እየሰጠን ነው? እስቲ ቪዲዮውን የእውነት አዳምጡት።
ያልፋል ሁሉም ነገር፣ የማያልፈው ሞት ነው። አያልፍም አትበሉ፣ ሁሉም ኃላፊ ነው። ቀኑም ይለወጣል፣ ይመሻል፣ ይነጋል። አልፎልን ለማየት ሁላችንም ያብቃን። እወዳችኋለሁ።
በጣም የሚገርም ትምህርት ነው። ሁሉም ያልፋል እያለን ነው። Bro ይመችህ፣ ሁሉም ይለፍልህ። እንዲያው አንተ ከዚህ የተሻለ ሙያ ቱጃር ሆነ ማየት እንፈልጋለን። ይሳካል፣ ይመርል ብለናል በእኛ በኩል። ታዋቂዋ የ human hair ነጋዴ የሆነችው ሚስ ፈንዲሻ ከ10,000 ደንበኛ በላይ ያላት ሲሆን human hair የሚገዙኝ ገንዘቡን ኬት እያመጡ ነው ስትል በአንድ ፖድካስት ላይ ቀርባ ንግግር አድርጋለች። እውነት ነው እውነት አይደለም? እስቲ ቀንጨብ ያለ ቪዲዮ ለእናንተ ይዘን መጥተናል። ተከታተሉ።
ታዋቂዋ የ human hair አስመጭና ነጋዴ የሆነችው ሚስ ፈንዲሻ ሰሞኑን ባደረገችው ፖድካስት ገንዘብ ከየት እያመጣችሁ ነው human hair የምትገዙኝ ስትል ጠይቃለች ማለት ነው። እጅግ በጣም ውድ ውድ የሆኑ human hair ኦችን ይገዙኛል፣ ገንዘቡን ከየት እንደሚያመጡት ጠይቁልኝ ስትል ተደምጣለች ማለት ነው። አስከትላም ከ10,000 በላይ የ human hair ደንበኞች እንዳሏት ተናግራለች። ከየት ነው ገንዘቡን የምታመጡት?
እንግዲህ እነዚህን የመሳሰሉ ሸብረቅ ደመቅ ያሉ ቪዲዮዎችን ይዤላችሁ እስካሁን የቀረብኩት ቲጂ ሀረር ነኝ። አቦ ይመቻችሁ። በሚቀጥለው በአዲስ ቪዲዮ ወደ እናንተ እስክመጣ ድረስ ቸር ሰንብቱ። ሳምንቱ ቀናችሁ ሁሉ ፏፈሽ ይበልላችሁ። ይመቻችሁ።